ኢትዮጵያዊነት ኩራቴ፣ አዲስ አበባ ቤቴ በሚል መሪ ቃል የብሔራዊ ኩራት ቀን በሚሊኒየም አዳራሽ ተከብሯል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምም በዚሁ ጊዜ ባስተላለፉት መልእክት ኢትዮጵያውያን ብዙ ሆነው አንድ የሆኑ ሕዝቦች መሆናቸውን በማንሳት ህብረ ብሔራዊ አንድነታቸውን እንዲያጠናክሩ ጥሪ አቅርበዋል።
አገራችን የተለያዩ ታሪኮች፣ ባህሎች፣ ቋንቋዎች፣ ሃይማኖቶች፣ አመለካከቶች፣ ፍላጎቶች ወዘተ የያዘች የኩራታችን ምንጭና ጸጋችን ነች። ያለምንም ልዩነት በእኩልነት ለሁላችን የምታውቀንና የምታዳምጠን፣ በእኩልነት የምታስተናግደንና የምታሳድገን፣ በእኩልነት የምንኮራባት የምንመካባት ጠንካራ ህብረ ብሔራዊት አገር እውን እንድናደርግ ሁላችንም በአንድነት እንድንቆም ጥሪዬን አቀርባለሁ።
በዝግጅቱ ላይ ታዋቂ ምሁራኖች ስለ ብሔራዊ ኩራት የተለያዩ ሀሳቦችን አንስተዋል።
ጳጉሜን የኢትዮጵያ ኩራት ነው። በዓለም ታሪክ ጠፈር ላይ ስሟ የተጻፈች ብቸኛ ሀገር ኢትዮጵያ ናት። ይሄ ተረት አይደለም፣ ይሄ ሳይንስ ነው። በቅርቡ የዓለም አቀፍ የአስትሮኖሚ ህብረት አንድ ውሳኔ ወሰነ። ምንድነው ውሳኔ? አንድ HD 16 17 5 የሚባል ኮከብና HD 16 17 5 b የሚል exoplanet ኢትዮጵያውያን ይሰይሙ ሲል ምን ማለቱ ነው? እንዴት ሰጣችሁኝ ስላቸው አንድ በቅርቡ ያለው የአስትሮኖሚ እንቅስቃሴያችን፣ ሁለተኛው ግን የተገኙት እነዚህ ኮከብና exoplanet በአንድሮሜዳ ህብረ ኮከብ ውስጥ ስለሆነ አንድሮሜዳ ደግሞ ንግስታችሁ ልዕልታችሁ ስለሆነች በእነ አንድሮሜዳ ዘመን ጠፈርን ገዝታችኋል፣ አሁንም ግዙት እያልን ነው አሉ። መጪው ጊዜ ኢትዮጵያ ነው።
በአርበኛ ኩራትና በጎሰኛ ኩራት መካከል ያለውን ልዩነት ለመግለጽ እፈልጋለሁ። የአርበኛ ኩራት ባጭሩ የራሱን የሚወድ፣ በራሱ ሀገር የሚተማመንና የሚኮራ ማለት ነው። የጎሰኛ ኩራት በሌላ በኩል ከሌላው ጋር ራሱን እያወዳደረ ሌላውን የሚጠላ ማለት ነው። በሀገር መኩራት አስቸጋሪ ጉዳይ አይደለም። ጥሩ ጥሩን ማስታወስ ማለት ነው።
በሀገር መኩራት ማለት ሁላችንንም የሚያቅፍ፣ ሁላችንንም የሚይዝ፣ ታሪክን መጨመር የሚችል፣ እድልን መጠቀም የሚችል፣ ወደፊት ያለውን ዘመን ደግሞ ወደ ዛሬ ማምጣት የሚችል፣ ራዕይ ህልምን መክተት የሚችል አንድ ተረክ መፈጠር አለበት።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም የኢትዮጵያን ኩራት ስለሆነው የኢትዮጵያ አየር መንገድ የስኬትና የኩራት ምንጭነት ምን እንደሆነ እንዲህ ሲሉ አስረድተዋል።
የኢትዮጵያ ኢኮኖሚ ከአፍሪካ ትልቁ ኢኮኖሚ አይደለም። ነገር ግን እንደዛም ሆኖ ትልቅ አየር መንገድ ለመመስረት ችለናል። በብዙ ፈተናዎች አልፎ እድገት፣ ትርፍ፣ ስኬታማነት እንዴት ሊገኝ ቻለ? ዋናው ምክንያት የሆነው ሰራተኛው በርትቶ ስለሚሰራ ነው። ዛሬ ቁልፍ ጥያቄ የኢትዮጵያ ሕዝብ ዳቦ ነው እና ሁላችንም ለም መሬት አለን፣ ለጎረቤት አገር የሚተርፉ ወንዞች አሉን፣ በጣም ብዙ ማዕድናት አለን፣ እምቅ ሀብት አለን። ቱሪዝም ገና ያልጀመርነው ዘርፍ ነው። ወደ ስራ ሁላችንም በአንድ ድምፅ፣ በአንድ አቅጣጫ፣ ለአንድ ዓላማ ተነስተን ድህነትን እናጥፋ። Less and less politics, more and more economics. Thank you very much.
ሀገር የናቁ፣ እናት ኢትዮጵያን የማይጠብቁ።